በ2015 አዲስ ዓመት ለሰላምና ልማት ስራዎች ትኩረት ሰጥቶ እንደሚሰራ የደሴ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። አሊመር።
አበባዬ ሆይ ባልንጀሮቼ ቁሙ በተራ።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ለደሴ ከተማ ነዋሪዎችና ለመላው ኢትዮጵያውያን የእንኳን አደረሳችሁ የመልካም ምኞት መልእክታቸውን አስተላልፈዋል። በዓሉን ስናከብር የተቸገሩ ወገኖችን በመርዳት መሆን እንዳለበትም ተቀዳሚ ምክትል ከንቲባው ጥሪ አቅርበዋል።
ለደሴ ከተማ ነዋሪዎች እንዲሁም ለመላ ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ አደረሰን እላለሁ። አዲሱ ዓመት የሰላም አየር የምንተነፍስበት፣ ከመከፋፈል ወጥተን ወደ አንድነት ተሰባስበን በጋራ ቁመን ኢትዮጵያ ሀገራችንን ወደፊት የምናራምድበት ወቅት እንዲሆንልን መልካም ምኞቴ ነው። በዓሉን ስናከብር አንደኛ ከተቸገሩ ወገኖች ጋራ በመሆን ለነሱ ለበዓሉ ዝግጅት የሚሆን አስፈላጊውን ድጋፍ በማድረግ እንዲሆን፣ እንዲሁም ለጀግናው የመከላከያ ሰራዊታችንና ለጥምር ጦሩ ድጋፍ የሚሆን ስንቅ በማቀበል እንዲሆን ጥሬን ላቀርብ እወዳለሁ።
በዓሉ በሰላም እንዲጠናቀቅ ህብረተሰቡ አካባቢውን በመጠበቅ የበኩሉን ድርሻ መወጣት እንዳለበትም አቶ ሳሙኤል አሳስበዋል።
ማህበረሰቡ የራሱን ሰፈር የመጠበቅ ኃላፊነት መውሰድ ያለበት። ሁለተኛ፣ ከተማ አስተዳደሩ ያወጣቸውን አስቸኳይ ጊዜ አስገዳጅ ሕጎች አሉ። እነዚህን በመጠበቅ በአጠቃላይ ከተማችንን በዚህ በዓል የተሻለ ደስተኛ የሆነ ማህበረሰብ ሆኖ ሊያሳልፍ ስለሚገባ ሁሉም የራሱን አስተዋጽኦ እንዲያበረክት ማሳሰብ እፈልጋለሁ። እኛም በቂ ዝግጅት አድርገናል።
በቀጣዩ በጀት ዓመት ከተማ አስተዳደሩ ለሰላምና ልማት ስራዎች ትኩረት ሰጥቶ እንደሚሰራ አቶ ሳሙኤል ተናግረዋል።
በ2015 በጀት ዓመት ሁለት ትልልቅ ግንባሮችን እንመራለን። አንደኛው የልማቱ ግንባር ነው። በመሰረተ ልማት፣ በመልካም አስተዳደር ስራዎች አጠናክረን እንቀጥላለን። ሁለተኛው ግንባር የጦርነቱ ግንባር ነው። ይሄ የህወሓትን ወረራ የመመከት የመከላከል ማንም ስለፈቀደ የሚሰጠን ሳይሆን ተፈጥሯዊ መብታችን ነው። ከሚከፋፍሉና አጀንዳዎች ወጥተን በጋራ ቆመን ህወሓት ወራሪ ኃይልን ወደማይመለስበት ወይም ቀጣይ ስጋት ሊሆን በማይችልበት ደረጃ ላይ ለማድረስ መንግስት በሚሰራው ማንኛውም ስራ ህብረተሰቡ ከጎናችን ሊሰለፍ ይገባል።
አበባዬ ሆይ ባልንጀሮቼ